15 ዓመታትን የተሻገረውና በተለይ ከዓመት በፊት የተሻለና ሰፊ እንቅስቃሴ እያደረገ የሚገኘው የኢትዮጵያ ሀገር ሽማግሌዎች መማክርት አሁን ላይ የኢትዮጵያ ሃይማኖት ተቋማት ጉባኤና የየክልል ሀገር ሽማግሌዎች ተወካዮችን በማካተት ሰፊ እንቅስቃሴ እያደረገ ነው። መማክርቱ ምንም እንኳን ከ5 ወራት በፊት በተግባር የሚተረጎም ስራዎችን ለመስራት ቢንቀሳቀስም በኮቪድ-19 ወረርሽኝ ምክንያት ሊስተጓጎል ችሏል። ነገር ግን በሀገሪቱ የሚታዩ ልዩነቶችን ለማጥበብ የሚችል ምክክር በማስፈለጉ በጥንቃቄ ስራዎችን ለመስራት ወስኖ ወደ ተግባር መግባቱን የመማክርቱ ሰብሳቢ ፕሮፌሰር መስፍን አርአያ ያነሳሉ።
በአጋጣሚ ሆኖ እነኚህን ሽማግሌዎችን በመያዝ ችግር በተከሰተባቸው አካባቢዎች በጋራ በመጓዝ መንገድ የተዘጋበት ቦታ መንገድ እንዲከፈት፣ የአካባቢ አጎራባች ክልሎች በማይግባቡበት ቦታ የአካባቢ አጎራባች ነዋሪዎች በጋራ ለብዙ መቶ ዓመታት በጋራ ተወሳስበው ተሳስረው ተጋምደው እንደኖሩ ሁሉ ያው ፍቅር እንዲቀጥል ለማስቻል እንቅስቃሴዎች ተጀምረው ነበርና ሆኖም ግን ያው ኮቪድ መጥቶ እንግዲህ ለጊዜው ትንሽ በብዙ ነገር አቅቦናል።
የአካባቢውን ችግር በአካባቢ ሽማግሌዎችና የሀገር ሽማግሌዎች መፈታት አለበት የሚል አቋም የያዘው መማክርቱ እንደ ሀገር ለገጠመው የውስጥና የውጭ ፈተና የውስጥ አንድነት ወሳኝ መሆኑንም ፕሮፌሰር መስፍን አርአያ ገልጸዋል።
የሀገር ውስጥ ወረራዎች የምንላቸው ድህነት ነው፣ መጎሳቆል ነው፣ ረሃብ ነው። የሀገር ውስጥ ወረራ የምንለው ኮሌራ ነው። የሀገር ውስጥ ወረራ የምንለው ጎርፍ ነው፣ የመሳሰሉት ናቸው። የውጭ ወረራ የምንለው ኮሮና ነው። የውጭ ወረራ የምንለው ከግድባችን ጋር በተያያዘ ከውጭ እየተቃጣብን ያለው ቢያንስ እንኳን ባንወረር ማስፈራሪያው ነው።
መማክርቱ በኮቪድ-19 ምክንያት ሳይበገር ወደ ተግባር በመግባት የሰላም የአንድነትና የመነጋገር ተልዕኮውን በብልጽግናና ህወሓት መካከል ጀምሮታል። መማክርቱ ማክሰኞ ወደ ትግራይ ክልል እንዳመራና በዛም ከህወሓት ከፍተኛ አመራሮች ጋር እንደመከረ ዛሬ በሰጠው መግለጫ አስታውቋል። በምክክሩም የሰላምና አንድነት ጉዳይ የውዴታ ግዴታ በመሆኑ ሁሉም በኃላፊነት ሊቆምለት የሚገባ ጉዳይ ነው በሚለው መግባባት ላይ ተደርሷል። ከዚህ ውጭ ግን የህወሓት አመራሮች በርካታ ጥያቄዎች እንዳላቸውና ያንንም ለመማክርቱ ያቀረቡ ሲሆን በጋራ ተገናኝቶ ለመነጋገር ግን ዝግጁ መሆናቸውን አሳውቀዋል። በተመሳሳይ መማክርቱ ለብልጽግና ፓርቲ ከፍተኛ አመራሮች ሀሳቦችን በመሰንዘር ጥያቄዎችን በማቅረብ በጎ ምላሽ ማግኘት መቻሉንም የመማክርቱ ሰብሳቢ ፕሮፌሰር መስፍን አርአያና ምክትል ሰብሳቢ ሻለቃ አትሌት ኃይሌ ገብረስላሴ ገልጸዋል።
ተነጋገሩ ነው ያለው እኛ ምክንያቱም እኛ እስቲ ቁጭ በሉና እናሸማጋግላቸው አላልንም። ይሄ እኛ mandate ም አይደለም። ነገር ግን እስቲ ተነጋገሩ ስንል በሂደት አይ ሽማግሌዎችም እውነት ስለምትናገሩ ብትኖሩበት ደስ ይለናል አሉ። ይሄ አንድ green light ነው ከዛ ይዘን የመጣ ነው። ስለዚህ ከዚህም ይሄንን በምንናገርበት ጊዜ እኛም የመሰለንን ቅድም ያልናችሁን ተናገርን። ስለዚህ በዚህ ጊዜ የፓርቲው ከፍተኛ አመራር እኛ ከነሱ ጋር ለመነጋገር ዝግጁ ነን።
አንድ ነው አማራጫችን። በዚሁ ባለንበት እየታመምን እና እንትን እየደጋገፍን ማለፍ ብቻ ነው። ይሄ የግድ ይለዋል ካየሁት ከተገነዘብኩትም ማለት ነው። የምነግራችሁ ነገር ግን ምን እንደሆነ ታውቃላችሁ? ሁሉም ጋር ችግር አላየንም። በእኔ ግምት አንድ ችግር ግን አይቻለሁ፣ ቀርቦ አለመነጋገር።
የመማክርቱ ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴ አሁን ኢትዮጵያን ወደ ተሻለ ምዕራፍ ለማሸጋገር የውስጥ አንድነት ወሳኝ በመሆኑ እስከ መጨረሻው ድረስ ይህን በጎ ዓላማ እንደሚያስቀጥሉት ተናግረዋል።
ወደ conflict resolution science ከገባን ደግሞ ፖለቲካ ፓርቲዎቹ ራሳቸው ደግሞ ታዛቢዎችን መርጠው የሚገቡበት ጊዜም አለ በዓለም አቀፍ ስታንዳርድ። ግን አሁን የኢትዮጵያን ባህል፣ ወግ፣ ማንነታችንን የአፋሩን፣ የሶማሌውን፣ የኦሮሞውን፣ የአማራውን፣ የትግራውን፣ የደቡቡን ባህል ይዘን ነው የሀገር ሽማግሌዎች እየሰራን ያለ ነው።
ምክክሩ በህወሓትና በብልጽግና ፓርቲ ብቻ የሚያበቃ አይደለም ያለው መማክርቱ በቀጣይ በኦሮሚያና ሌሎች አካባቢዎችም ባሉ ልዩነቶች ላይ ምክክር እንዲደረግ ከዛም ወደ መግባባት እንዲመጣ ይሰራልም ተብሏል።
በነገራችን ላይ ይሄ ትግራይና መካከለኛው መንግስት አለ እንጂ ይሄ በሰሞኑ በቅርብ ጊዜ ውስጥ ደግሞ ኦሮሚያ፣ ሶማሌ እያለ የሚሄድ ነው የሚሆነው። ምክንያቱም የኦሮሚያውም ነገር በጣም ያሳስበናል። ስለዚህ እዛም ቢሆን ሙሉ በሙሉ ሰላም መስፈን አለበት ብለን እናስባለን። ስለዚህ እንዳልኳችሁ በጥንቃቄ እዚህም እዛም ሳንል በትክክል ሁሉም ፓርቲዎች የሚመለከታቸው፣ በነገራችን ላይ ወደፊት ተፎካካሪ የመሳሰሉትን ፓርቲዎች ጭምር willingness ኡ ፍላጎቱ ካለ፣ የእኛን ሽማግሌነትና የእኛን ሃይማኖት አባትነትና መሪነት መቀበል ካለ የማንሄድባቸው አካባቢዎችና ቦታዎች አይኖሩም።
ሁሉም የፖለቲካ ፓርቲዎች ቁጭ ብላችሁ ተነጋገሩ። የኢትዮጵያ ሕዝብ ጦርነት አይፈልግም። የኢትዮጵያ ሕዝብ ሰላም ነው የሚፈልገው። የኢትዮጵያ ሕዝብ እንዴ በረሃብ በኮቪድ እንደገና ደግሞ አሁንም በግብፅ ጉዳይና በአባይ ጉዳይ የመጣብን ጦርነት፣ ያ ሳያንስ የስነ ልቦና ጦርነት፣ ያ ሳያንስ የውስጥ ጉዳያችን ሲጠነክር ብቻ ነው እኛ ኢትዮጵያውያን ውጭን ማሸነፍ የምንችለው።
ሁሉም ችግር እፈታለሁ፣ ነፃነት አወጣለሁ ምናምን እያለ ነው የሚነሳው። I don't see anybody ነፃነት በህዝቡ ላይ አውጆ የሚመጣ ሊኖርም አይችልም። ይሄ ማናችንም ልንቀበል አይገባም። እኔ I'm sorry፣ ውሸታሞች ነው ልል አይደለም፣ ግን የማየው ነገር ተጨባጩ መንገድ ህዝቡን የሚወጣበት አንድና አንድ ነው። ሰርቶ መለወጥ ብቻ መች ሲችል ብቻ ነው እንጂ እንደውም የሚደረጉ ድርጊቶች ወደ ባሰ አዘቅት ውስጥ እየከተቱን ነው። ስለዚህ ይህንን የሚያደምጡ በየቦታው ያሉ በአንድና አንድ መንገድ ይፈታል የሀገራችን ችግር፣ እሱን በመስራት ነው።
43 አባላትን የያዘው የመማክርቱ ልዑክ በሂደቱ ለተባበሯቸውና በጎ ምላሽ ለሰጧቸው ሁሉ ምስጋናቸውን ያቀረቡ ሲሆን፣ ሀገራዊ የሰላምና የአንድነት እንዲሁም የመነጋገር ተልዕኮን ከግብ ለማድረስ በሚደረገው እንቅስቃሴ ሁሉም የበኩሉን በመወጣት ከጎኑ እንዲሆን መማክርቱ ጠይቋል።